السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኔ family ዎች እንዴት ናችሁልኝ? አላችሁ ያለው الحمد لله። ዛሬ በአዲስ ቪዲዮ መጥቼላችኋለሁ እና ሜሪ ሄደው ነበረ ማለት ነው ሩታ ጋና የተፈጠረው ነገር ሁላችሁም አይታችኋል ብዬ አስባለሁ። እና ከዛ ካየሁት ከታዘብኩት ነገር አንዳንድ ነገር ልበል ብዬ ነው። እና ዛሬ እንግዲህ ሊወስዳት መጥቷል ዳኒ ማለት ነው። ዳኒ ሊወስዳት መጥቷል እና በጣም ነው የገረመኝ የቪዲዮ ሳይ እውነት ለመናገር ይሄ ልጅ ማን ነው እንደዚህ የልቤ ልቤ የሰጠው ባልሆነ እኮ። በነገራችን ላይ ከዚህ በፊት በጣም ዳኒ እየተቆጣሁት ነበረ ማለት ነው። ለምን እንደዚህ ታደርጋለህ? ለምን ከህይወታቸው አትወጣም ብዬ በተደጋጋሚ እሱን እየተቆጣው ሰርቻለሁ ቪዲዮ። ግን እሱ ብቻ አይደለም ጥፋቱ ማለት ነው። ጥፋቱ የእሱ ብቻ አይደለም የሩታም ነው። የልቤ ልቤ የሰጠችው ፊት የሰጠችው እሷ ናት፣ እሷ ናት ፊት የሰጠችው እንደ ልቡ እንዲሆን እንደዚህ እንዲያዛት የፈቀደችለት የእሷ ጥፋት ነውና የሰው ልጅ ባቀረብነው ልክ ነው የሚቀርበን። ስለዚህ በህይወቷ ውስጥ ገብቶ እየበጠበጠ ያለው ዳኒ ነው። እንዲበጠብጥ ደግሞ የፈቀደችለት እሷ ናት፣ ሩታ ናት ማለት ነው። So ዳኒ ብቻ አይደለም መናገር ያለብኝ፣ ከዚ በፊት የተናገርኩትም ስህተት ነው። ዳኒ ለካ እኛ የማናውቀው እሱ የሚያውቀው ነገርም ስላለ ይመስለኛል ማለት ነው። መካከላቸው ላይ ጭራሽ እኮ አይኑን ሞልታ አታየውም። በቃ ከንግግሯ ከሁኔታዋ ሳይ ለሱ የሆነ ቦታ ያላት ይመስላል ማለት ነው። እና ሜሪን መታ ነበረና ለሁለት ደብድበው አስወጧት። አንገቷን ስትታነቅ ዝም አለች። እንዲሁም ተው በእጃችን ሰበብ ትሆንብናለች ብላ ጭራሽ እሷን ገፈታትራ ከቤት አስወጣቻትና ዘጋችውና ከዳኒ ጋር ነው የቀረችው። ይህስ ራሱ ምን ማለት ነው? ምንን ያያይዛል? ምንን ያስመለክታል? መውጣት የነበረበት እኮ ዳኒ ነው። አልወጣም እንኳን ቢላት ፖሊስ ጋር ደውላ ለሱ ምንም ቦታ ከሌላት በፖሊስ እንትን ተቀፍድዶ መውጣት የነበረበት የሰው ቤት የሰው ትዳር እየበጠበጠ ነው ተብሎ እሱ ነበር መውጣት ያለበት እንጂ ሜሮን አልነበረችም ማለት ነው። እንደ እውነቱ እንደዚህ ሆነን ውጭ ሆነን ስናየው ነገሩን ወይም ጉዳዩን ስናየው ማነው መቀፍደድና መውጣት የነበረበት ዳኒ ነው። ግን እነሱ ማን ሜሪን አስወጡ ገፈታትረው ማለት ነው። ስለዚህ አሁን በሩታና በዳኒ መሀል የሆነ የተደበቀ ነገር ያለ አይመስላችሁም? እኔ ጠርጥሬ ያለሁኝ ማለት ነው። በሁለታቸው መሀልማ የሆነ ያለ ነገር አለ። ይሄ አብርሽን ብቻ ለማስቀናት የሚደረግ ነገር አይደለም። እሱ ተናግሯል። ፍላጎቱ ምን እንደሆነ ተናግሯል። በውለታ አስሮ የእሷን የግሉ ማድረግ እንደሚፈልግ ተናግሯል ማለት ነው። በውለታ ደግሞ የሰው ልጅ የሆነ ነገር ስላደረገልን፣ ሰው ባስፈለገን ሰዓት ከጎናችን ስለሆነ፣ በችግራችን ብቻ ስለደረሰልን አብሮ እንዲሆን አናስገድደው። ነጻ ምርጫ መስጠት አለብን ማለት ነው። የትኛውም ሰው በቃ ራሱ ልቦናውን አዳምጦ ከሚወደው ሰው ጋር እንዲሆን ብንፈቅድለት ማለት ነው። እኛ ስለወደድ ነው ያ ሰው ከኛ ጋር እንዲሆን አናስገድደው። አሁን ዳኒ ምናልባት አንተ ወዳት ከሆነ እሷ ደግሞ የምትወደው ማን ነው? በቃ ጊዜ ስጧት እስኪ፣ በቃ ሁላቸውም ጊዜ ስጧቸው፣ ለእነሱ ተውላቸው፣ እነሱ ራሳቸው አስበው በቃ ይወስኑ ማለት ነው። እናንተ እኮ በግድ እኛ እንወስንላችሁ፣ እኛ እናስታርቃችሁ፣ እኛ እንደዚህ ካላረግናችሁ ብላችሁ ሁሉም ነገር እናንተ መወሰን ነው የምትፈልጉት። እና እነዚህ ልጆች እዚህ ከወከባ ከጫጫታ ይውጡና በቃ ቆም ብለው የሚያስቡበት ጊዜ ስጧቸው፣ ተዋቸውና እናንተ ግን መቼም ልትለቋቸው አልቻላችሁ። ሜሪም ትሄዳለች። እንደገና ማነው ስሙ ትላንትና ማርካስ ምንድን ነው እንዳይመጡ ብሏት ነበረ የወጣው ማለት ነው። እሱ እንደወጣ ነው እነሱ ተከታትሎ የመጡትና ሁለቱም ተከታትሎ የመጡት። ሜሪ ትክክል እየተናገረች ነው በአሁኑ ሰዓት። በቃ እኛን እየበጠበጥናችሁ እኛ ከህይወታችን እንውጣ እያለች ነበረ እና ሜሪ አሁን ላይ ንግግሯ ልክ ነው፣ መስመር እየያዘ ነው ማለት ነው። ተቀይራለች። እንግዲህ እሷን የቀየረ አላህ ዳኒንም ቢቀይረው ይሄ ነገር እየሰራሁት ያለሁት ነገር ልክ አይደለም ብሎ እነሱን ከማጣላት ከማበጣበጥ ይልቅ ለማስታረቅ እንዲሞክር ቀልብ ይስጠው ማለት ነው እንጂ አሁን ላይ በጣም ነው እያናደደን ያለው፣ በጣም እየረበሸ ያለው እሱ ነው። እሱ ደግሞ ብቻውን አይደለም፣ ሩታም የሩታም ጥፋት አለበት እና እሷም ፈቅዳለታለች ህይወቷን እንዲበጠብጥ ነው ፍቃድ የሰጠችው ማለት ነው። እሱ ማን ነው ሰው ቤት ሄዶ የሰው ሚስት ነይ ውጪ ከቤቷ የሚያስወጣት፣ ነይ እኔ ጋ ሁኚ፣ አፓርተማ ተከራይቼልሻለሁ፣ ጥሩ ኑሮ አኖርሻለሁ እያለ እንደዛ ጉራ የሚደነፋው ስለምንድን ነው? እና ዳኒ በጣም ነው ያበዛው። ዳኒ በቃ በጣም ተጃጃልክ፣ በጣም አበዛው ማለት ነው። በቃ ከሩታ ጎን ስለነበር በመጥፎ ጊዜ፣ በደበራት ጊዜ፣ ሰው ባልነበራት ሰዓት ከጎኗ ስለነበርክ እናመሰግናለን። እሷም ታመሰግንሃለች፣ እኛም audience እናመሰግናለን። ከዛ ውጭ ለምንድን ነው የማትለቃት?
ወይስ ነገሩ እወድሻለሁ ብሏል። እወድሻለሁ፣ አፈቅርሻለሁ፣ እኔ ከአንቺ ጋር መሆን ነው የምፈልገው። አብርሽ ይኸው እየጎዳሽ ነው፣ በላይሽ ላይ ሴት እያመጣ ነው። ማን ነው ከኔና ከአብርሃም ማን ነው የምትወጁ እያላት ነበረ፣ እያስመረጣት ነበረ ማለት ነው። እሷም ፍላጎቷ በግልጽ አልተናገረችም ይመስለኛል። እሷ ራሱ ተወደዋለች። በቃ አንቺ ሩታ ዳኒን የምትወጁ ከሆነ ኑሪ ከሱ ጋር። ሁኔታሽ ሳየው በቃ ወደ ዳኒ የምታደይ ነው የሚመስለኝ። ለምንድን ነው እንደዚህ በዚህ ልክ እሱን የማትወጂ ከሆነ፣ ትዳርሽ እንዲበጠበጥ የማትፈልጊ ከሆነ ሀላስ እንትን ማለት እኮ ነው፣ መቁረጥ ነው። ከበሬ እንዳትደርስ፣ የምትደርስ ከሆነ ለፖሊስ አመለክታለሁ፣ አስጠፍርሃለሁ፣ አጠገቤ እንዳትደርስ ብለሽ ራስሽን የምታስከብሪ እኮ አንቺ ነሽ። የሆነ ነገር ይላታል፣ እሷ እንትን ትላለች ማለት ነው። ሜሪ እንኳን በቃ ምርጥ ምርጥ መልስ ስትሰጠው አያገባህም፣ እነሱ ባልና ሚስቶች ናቸው፣ መታረቅ አለባቸው ምናምን ስትለው እሱ ሌላ፣ ሩታ ምንም አትመልስለትም። እንደዚህ ቆፍጠን ያለ ንግግር ስትናገረው አልሰማሁኝም ማለት ነው። ሽሩሩ ነው እያለችው ያለችውና እንግዲህ የሚሆነውን እንግዲህ ዛሬ እናያለን ማለት ነው። ዛሬ ይለቀቃል የሆነ ቪዲዮ፣ በር ሲያንኳኳ ነው ቪዲዮ የቆመውና አብርሽ ይመስለኛል የመጣው፣ ወይም ደግሞ ሜሪ ፖሊስ ይዛ ከመጣች አላቅም፣ እንደዛ አንቃ ነው አንቀው ነው እንትን ያሏት ማለት ነው ያስወጧት ለሁለትና እኔ ያው ዳኒ ነበረ ቅድም እንዳልኩት ይወጣል ብዬ ጠበቅኩት። እሷ ግን ሜሪን ነው ያስወጣችው። So ምናልባት ሜሪም ልትሆን ትችላለች ፖሊስ ይዛ የመጣችው ወይም ደግሞ አብርሽ ይሆናል። እርግጠኛ ነኝ ወይ አብርሽ ሊሆን ይችላል ማለት ነው። እና አሁን ዳኒን ቤቱ ሲያዩ ምን ይፈጠራል መገመት እኮ ቀላል ነው። ይተናነቃሉ፣ ይጣላሉ ማለት ነው። ብቻ አንዳቸው በአንዳቸው ሰበብ እንዳይሆኑና እስር ቤት እንዳይገቡ ነው እኔ የምፈራው። ይሄ ዳኒ የሚባል ሰውዬ ሰይጣን ነው። ሚስትም ተብዬዋ ያው ናት ማለት ነው እንጂ ቤቷን ሰላም ታደርግ ነበር። ብታከብረው፣ ብትወደው፣ ትዳሯን ብታከብር እንደዚህ ማንም ውርጋጥ እየመጣ እኔ እወድሻለሁ ሲጀመር ትዳር አንድ በትዳር ላይ ያለ ሴት እንዴት እንደዚህ ይባላል? እና ያው ትዳራቸው በነገራችን ላይ ሁለቱም እየተጫወቱበት ነው። እሱም ትዳሩን አላከበረም፣ እሷም ትዳሩን አላከበረችም ማለት ነው። እሱም ከድሮ ፍቅረኛው ጋራ እየተጃጃለ ነው ያለው፣ እየተላላጠ ነው ያለው። እሷም ደግሞ ከድሮ ፍቅረኛዋ ጋር እንደዚህ እየሆነች ነው ያለችው። እና ያው እየተበሻሸቁ ነው ይመስለኛል። ትዳር ደግሞ ብሽሽቅ ደግሞ ትዳር ውስጥ ማፊ ፋይዳ፣ ትዳሩ እንዲፈርስ እንጂ ወይ እንዲስተካከል የሚያደርገው ነገር የለም ማለት ነው። እስኪ እናያለን። መጨረሻው ማየት ናፍቆኛል። የዚህ ድራማ መጨረሻ ምን እንደሆነ ማየት እኔም ናፍቆኛል። አብረን ሁላችንም በጉጉት እንጠብቃለን። ከፍቅር ጋር ያለው ነገርም ሰሞኑን surprise፣ ትልቅ surprise ጠብቂ ብሏታል። ምናልባት ነገ ይመጣሉ በ surprise ወይስ ነገ እንኳን የሚመጡት የዛሬ ቪዲዮ የመጨረሻው አካል ይመስለኛል ማለት ነው። ከዳኒ ጋር ሲተናነቁ ይመስለኛል የሚለቀቀውና ብቻ አላቅም የዚህ ድራማ መጨረሻ ማለት ነው። እኔ በጣም ፈርቻለሁ። እነዚህ ልጆች ወዴት እየሄዱ ነው የሚለው ነገር አሳስቦኛል። እሱም ከፍቅር ጋር እንግዲህ ይወዳታል ፍቅርን ሳይሆኔ አይነ ውሃው ዝም ብዬ ስመለከተው ፍቅር ጋር መሆን ይፈልጋል ማለት ነው። አብርሽ የድሮ ፍቅሩ አገር ሽቶበታል። ይሄ ደግሞ ሁለታቸው በተፈጠረው መገፋፋትና ክፍተት ነው ይሄ ነገር ሊያገረሽ የሚችለውና ስለዚህ አብርሽ ከፍቅር ጋር ይቀጥላል፣ ዳኒም ከሩታ ጋር ይቀጥል ማለት ነው። ያው ወዷታል ማለት ነው። ወዷታል፣ እሷም ትወደዋለች። እሱን ማስቀየም አትፈልግም። እሱን ልክ ልኩን ነግራ ከቤቷ ማስወጣት አትፈልግም። እሽሩሩ ነው የምትለው። ስለዚህ ስለምትወደው ከዳኒ ጋር መሆን ትችላለች ማለት ነው። አብርሽም ከፍቅርዬ ጋር መሆን ይችላል።